ርዕሳችን በእግዚአብሔር ቤት ምን እንበል፣ እንዴት እንኑር፣ በእግዚአብሔር ቤት ውስጥ እንዴት እንደምንኖር ያወቅን እንደሆነ በእግዚአብሔር ቤት ውስጥ ያለብንን ኃላፊነት፣ በእግዚአብሔር ቤት ውስጥ ያለብንን ተጠያቂነት እና ደግሞ በእግዚአብሔር ቤት ውስጥ ያለንን ድርሻ አግባቡ መጠቀም እንችላለን። በእግዚአብሔር ቤት ውስጥ ሲኖር ዝም ብሎ አይኖርም ዘመዶቼ። ጳውሎስ ለዚች ለኤፌሶን ቤተክርስቲያን አንገብጋቢ መልእክት ብሎ ነው የጻፈለት። እንደ አጋጣሚ መሪ ሐሳባችን ያለው ዛሬ በማነሳው ምዕራፍ ውስጥ ነው። ምዕራፍ 3 ቁጥር 14 ወደ አንተ ቶሎ ለመምጣት ተስፋ ባደርግም ይሄንን ትእዛዝ እጽፍልሃለሁ። ይህን የምጽፍልህ ብዘገይ እንኳ ሰዎች በእግዚአብሔር ቤት እንዴት መኖር እንዳለባቸው እንድታውቅ ነው። እረኛ ነው ሰውየው። እቺ ቤተክርስቲያን ባለፉት ሳምንታት እንደነገርኳችሁ የኤፌሶን ቤተክርስቲያን ሁለት challenge ነው የነበረባት። አንደኛው ቻሌንጇ ምንድነው? አዳጊ ቤተክርስቲያን ናት። አዲስ ቤተክርስቲያን ናት። ስለዚህ እንደ ቤተክርስቲያን ቅርጽ መያዝ አለባት። እንደ ቤተክርስቲያን መልክ መያዝ አለባት። አንዱ ችግሯ ይሄ ነው። ገና በደንብ ቅርጽ አልያዘችም። ሁለተኛው የነበረው ችግሯ ደግሞ ጳውሎስን በጣም ያሳስበው የነበረው በዚህ ለጋነቷ ላይ፣ በዚህ ጨቅላነቷ ላይ፣ በዚህ ትንሽነቷ ላይ የሚሞግታት እና ሊያፈርሳት የወጣ ደግሞ የስህተት ትምህርት ነበር። አደገኛ የሆነ የስህተት ትምህርት የወረደው የአይሁድ ሃይማኖት ትምህርት መጥቶ ቤተክርስቲያኒቱን ገብቶ እያመሳት ነው ያለ። ይሄ ብቻ አይደለም። በትምህርታችን የመጀመሪያ ቀን እንዳየን በራእይ መጽሐፍ ምዕራፍ 2 ላይ እንደምንመለከት መንፈሳዊ ለብታ ደግሞ ላዩ ላይ ወድቆ ነበር እና ፍቅሯን ጥላ ነበር። እዛ ራእይ መጽሐፍ ምዕራፍ 2 ላይ የምናየው በጣም ኃይለኛ የሚያስፈራ ቃል እንዲህ አለህ፣ እንዲህ አለህ፣ እንዲህ አለህ፣ እንዲህ አለህ፣ እንዲህ አለህ፣ ይሄንን አውቃለሁ፣ ይሄንን እንዳለህ አውቃለሁ፣ እንደዚህ ትምህርት እንደተቃወምክ አውቃለሁ፣ ምናምን ምናምን ይልና የቀደመውን ፍቅርህን ግን ምን አድርገሃል? ጥለሃል። ዓርብ ዕለት ስለ እግዚአብሔር ፍቅር ያስተማረን ወንድም አንድ የሚገርም ምሳሌ ተጠቀመ ስለ ፍቅር። በእርግጥ የእግዚአብሔር ፍቅር ህይወታችንን ሲይዘው ማራናታ የሚለው መንፈስ ነው የሚይዘን አለና ይሄንን በአንድ ምሳሌ ያስረዳል። አንድ ወንድ እዚህ አገር ሆኖ አንዲት ሴት ደግሞ ኢትዮጵያ ሆና ቢያጫት አለ፣ ቢተጫጩ እና ከዚህ ሆኖ የሆነ የሆነ ነገር ይልክላታል። መቼ ነው እንጋባው ሲላት አለ ላክ፣ እሱን ግድ የለም እንደርሳለን፣ ላክ ብቻ ምትለው ሆነ አለ። በቀጥታ እናንተ እንደ ቤተሰብ ትነሱና no እቺ ሴትዮ አትወድህም፣ ለትዳር አይሆንም ብላችሁ ታስቆማላችሁ አለና እግዚአብሔር አብ አለ የኢየሱስ ክርስቶስንና የቤተ ክርስቲያንን የሰርግ ቀን ይናፍቀዋል እንደ አባት እንደ ቤተሰብ። ቤተ ክርስቲያን ደግሞ አለ አሁን መሄድ ሳይሆን ከሱ ጋር የሰርጓን ቀን ሳይሆን የምትናፍቀው ላክ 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 ብቻ ነው የምትለዋል። አዎ shock እናንተ ደነገጣችሁ ትሳቃችሁ። እኔ በጣም ነው የደነገጥኩት። ለምን ያላችሁ እንደሆነ የእውነት እንደሱ ነው የምንኖረው። ላክ ነው እንጂ ማራናታ መቼ ነው የሰርጌ ቀን በብዙ ቅዱሳን ልብ ውስጥ የለምና ራሴን ፈተሽኩ። Really ወድሃለሁ ወይ? ትናፍቀኛለህ ወይ? ወደ አንተ መምጣት በእውነት ይርበኛል ወይ? ይሄን እያሰብኩ አንድ ወዳጄ ወደ ጌታ ሄዷል። ማከብረው በጣም መወደው 3 ቀን 4 ቀን 3 ቀን ምናምን በፊት እና ይቅርታ፣ ይሄ ሰው ታሞ ሆስፒታል ተኝቶ እያለ አንድ እሱ በጣም የሚቀርበው አገልጋይ አለና ለብዙ ሰዎች ይምጣና ይጸልይልህ እንጥራው ሲሉት no፣ እኔ የእግዚአብሔር ልጅ ነኝ፣ እኔ ራሴ ጠይቀዋለሁኝ፣ ካልፈወሰኝ ግን I wanna go፣ እሱ ጋር መሄድ እፈልጋለሁ፣ እሱ ይናፍቀኛል አለና መጨረሻ ላይ ሲሄድ የተናገረውን ነገር ሰዎች quote አድርገውታል። ወደሚወደኝና ወደምወደው ጌታ እኔ እየሄድኩ ነው። ስለዚህ እናንተ ሩጫችሁን በአግባቡ ሩጡ አለ። ስንቶች እንዲህ አይነት ሞት እንደምንሞት አላውቅም። እቺ ኤፌሶን ቤተክርስቲያን ልክ አሁን በዚህ በ21ኛው ክፍለ ዘመን እንዳለችው ቤተክርስቲያን ይሄ የጌታ ፍቅር ኢየሱስን መውደድ የሚለው ነገር ከውስጧ ቀዝቅዞ ነበር። ስለዚህ አንድ አደገኛ ማስጠንቀቂያ ተሰጥቷት ነበረ። ንስሐ ካልገባህና ካልተመለስክ ካፌ ምን ላደርግ ነው? ልተፋ። በጣም እነዚህን ሶስት ነገሮች እንዳትረሱ። ይሄን የጢሞቴዎስን መጽሐፍ ተምረን እስክንጨርስ ድረስ እንዳትረሷቸው እነዚህ ነገሮች። ይሄ ካፌ ልተፋ ነው በጣም አደገኛ ነገር። ምን ማለት ነው? As a church recognize አላረግህም ነው። እያገለገሉ ስንት ነገር እያለ በቃ ላስወጣህ ነው፣ ከኔ ጋር ያለ ግንኙነት ሊቋረጥ ነው፣ ሊቆም ነው፣ እነዛ ሁሉ ነገሮች እያሉ አሁን እኛ የሚኖራት ቤተክርስቲያን የሚኖረን ነገር ነው የሚያሳስበን። ግን ሊያሳስበን የሚገባው relationship ነው። Serious ነው። በዚህ ውስጥ ላለችው ቤተክርስቲያን እንደ ቤተክርስቲያን እቺ ቤተክርስቲያን እንዲህ አይነቷ ቤተክርስቲያን አዲስ ኪዳን እንደሚያስተምር ከጨለማ ወደሚደነቅ ብርሃን የተጠራች የእርሱ በጎነት የምታወራ ደቀ መዝሙር የምታፈራ ቤተክርስቲያን ናት፣ ወይም መንፈሳዊ ተቋም ናት በምድር ላይ ያለች። ስለ ቤተክርስቲያን ሁለት ገጽታ መጽሐፍ ቅዱስ ያስተምራል። እዛ ውስጥ አልሄድም ከጊዜ አንጻር። እቺ ቤተክርስቲያን አሁን ያልኳችሁ እነዚህን ሶስት ተግዳሮቶች አልፋ የምትነጠቅ ልትሆን እንድትችል መንፈሳዊ ኃላፊነቷን መወጣት አቅምና ብቃት እንዲኖራት በውስጧ የተዘረጋ ስርዓት አለ። በውስጧ የሚኖሩ ሰዎች ሊያውቁት ሊከተሉት የሚገባ ስርዓት አለ። እግዚአብሔር የስርዓት አምላክ ነው። የእግዚአብሔር ስም ለዘላለም የተቀደሰ ይሁን። በቃ ፍጥረትን እንኳን በስርዓት ነው እግዚአብሔር የሚያስኬደው። ዝም ብሎ ሁሉ የፈለገው አይንቀሳቀስም። አይገርማችሁም? ሰይጣን እንኳን በእግዚአብሔር ስርዓት ውስጥ ገብቶ ነው የሚንቀሳቀሰው። በጣም ዲሲፕሊን ነው አይመስለንም እኛ። በጣም በእግዚአብሔር ስርዓት ውስጥ አይችልም ከዛ ውጭ መንቀሳቀስ። አያስበውም። ሲጀመር ያለ እግዚአብሔር ፈቃድ አንዲት ነገር ማድረግ አይችልም። አንዲት። ስለዚህ ወደደም ጠላም በዚህ በእግዚአብሔር ስርዓት ውስጥ ነው የሚሄደው። አሜን። ስለዚህ እግዚአብሔር የስርዓት አምላክ ስለሆነ ቤቱ የሆነችውን ማደሪያው የሆነችውን ቤተክርስቲያን የምትኖርበትን ስርዓት በውስጧ አገልግሎት የሚፈጸምበትን የአገልግሎት ስርዓት አስቀምጧል። ምዕራፍ 3 ቁጥር 1 ማንም የቤተ ክርስቲያን ኤጲስቆጶስነትን ቢፈልግ መልካም ስራን ይመኛል የሚለው ቃል የታመነ ነው። ቁጥር 12 ዲያቆናት የአንዲት ሚስት ባል መሆን ይገባቸዋል። ሁለት ነገር ታያላችሁ በእነዚህ ሁለት አሁን ባነበብኩላችሁ ጥቅሶች ውስጥ። በቤተ ክርስቲያን ውስጥ መንፈሳዊውን አገልግሎት በመፈጸም ቤተ ክርስቲያን ተልእኮዋን በመወጣት ስርዓት ባለው መንገድ እግዚአብሔርን ለማውራት እንድትችል ሁለት የአገልግሎት አቅጣጫዎችን ወይም የአገልግሎት አደረጃጀቶችን በመጽሐፍ ቅዱስ ውስጥ እናገኛለን። ሌሎቹ አገልግሎት ለምሳሌ የጸሎት አገልግሎት ቤተ ክርስቲያን በሙሉ ነው የምትገባበት። ቤተ ክርስቲያን ስትጸልይ ጴጥሮስ ተፈታ ነው የሚለው። የጸሎት ጓድ ስትጸልይ አይደለም የሚለው። አሁን ነው እሱ የመጣው፣ ዘንድሮ ነው እሱ የመጣው። ጊዜውን ሁሉ ልነግራችሁ እችላለሁኝ። እዚህ ሀገር አላቅም። ኢትዮጵያ ግን የመጣው የደርግ መንግስት ወድቆ የኢህአዴግ መንግስት ሲሾም ቦታ ሲይዝ ሰዎች ወደ ቤተ ክርስቲያን መጡና በኮሚቴ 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 አዋቀሩ። ዝም ብለን ነበር ከዛ ፊት የምንጸልየው። ያኔ ነው የጀመረው። ወደ መጽሐፍ ቅዱስ ግን ስንመለስ ቤተ ክርስቲያን ናት የምትጸልየው። ቤተ ክርስቲያን በሙሉ ትጸልያለች። ስለዚህ እሱ ለተወሰኑ ሰዎች የሚሰጥ አገልግሎት አይደለም። ለ individuals መዝሙርን ብታነሱ እሱም አገልግሎት አይደለም። ምክንያቱም መጽሐፍ ቅዱስ ብሎ ነው የሚናገረው፣ ደስ ያለው ቢኖር ምን ይበል? ይዘምር። ሁሉ ሰው በመዝሙር እግዚአብሔርን ማምለክ አለበት። ታዲያ እዚህ የሚዘምሩ ሰው ወገኖች ምንድን ነው እሱ የሚያደርጉት? በዚህ ጸጋ ይሄንን ስራችንን በሙላት እንድንወጣ ያደርጉናል። በሙላት እንድንወጣ ያደርጉናል። ባለፉት ጊዜያቶች ስለ ጸጋ ስጦታ በአግባቡ ተናግሬያለሁኝ። ባለፉት ጊዜያቶች ስለ ጸጋ ስጦታ በተናገርኩ ጊዜ እነዚህን ሁለቱን ነገሮች ለየቅል በትክክል አሳይቻለሁ። ዛሬም ግን እነካቸዋለሁኝ። አንደኛው የመሪነት ስጦታ ተብሎ የተቀመጡት ናቸው። እዚህ የእግዚአብሔር ቃል በቤተ ክርስቲያን ውስጥ የተቀመጡትን የመሪነት ስጦታ በሶስት ተለዋዋጭ ቃላት ኤጲስቆጶስ፣ ሽማግሌ፣ እረኛ። እነዚህ ሶስት ቃላት በደንብ ስሙኝ። እነዚህ ሶስት ቃላት አንድ ሰው የሚያሳዩት ለአንዱ ሰው ተለዋዋጭ ሆነው ነው የገቡት እንጂ አንድን ሰው ነው የሚወክሉት። ኤጲስቆጶስ ሌላ፣ እረኛ ሌላ፣ ሽማግሌ ሌላ ማለት አይደለም። ኤጲስቆጶስ ወይም ሽማግሌ ወይም እረኛ ተብሎ የተጠቀሰው ሰው በቤተ ክርስቲያን ውስጥ ቤተ ክርስቲያን እንዲመራት፣ ያው ብዙ ሰዎች መምራት ሲባል ቶሎ ጭንቅላታቸው በተለይ እኛ ኢትዮጵያውያን ጋር የሚመጣው መምራት የሚባለው ነገር ቶሎ ሲመጣ ስልጣን ምናምን ነው ይመጣልን። መሪነት፣ ገዥነት፣ ጌታ ኢየሱስ እንዲህ ነው ብሎ የተናገረው፣ አሕዛብ እንደሚመሩት እንዳትመሩ አለ። እነሱ ሲመሩ ህዝቡን ከኋላ ሆነው ይዠልጡታል። እናንተ ግን መምራት ያለባችሁ እንደኔ ነው አለ ጌታ ኢየሱስ። መጽሐፍ ቅዱስ የሚነግረን የጌታ ኢየሱስ ክርስቶስ የ leadership ፍልስፍና ሎሌ መሪ የሚል servanthood leadership የሚባለው ማለት ነው። ስለዚህ ይሄንን ነው የሚያወራው የመጽሐፍ ቅዱስ ክፍል። ማንም ይሄንን የሚመኝ ከሆነ፣ የሚፈልግ ከሆነ፣ ኤጲስቆጶስነትን፣ እረኝነትን ወይም ደግሞ ሽምግልናን የሚመኝ ከሆነ መልካም ነገር ነው እየተመኘ ያለው ይላል ጳውሎስ ለጢሞቴዎስ ሲነግረው። ለምን ያላችሁኝ እንደሆነ በዚያ ጊዜ አንዱ የነበረው ችግር ምንድን ነው ያላችሁ እንደሆነ ኃይለኛ የሮማ empire ስደት ነበረ። ኃይለኛ የሮማ empire ስደት ስለነበረ ማንም ሰው የቤተ ክርስቲያን መሪ መሆን አይፈልግም። ለምን ያላችሁ እንደሆነ የሮማ empire መጀመሪያ መጥቶ የሚይዘው መሪዎቹን ነው። ይይዝና ይገድላል፣ ይይዝና ያጠፋል። ስለዚህ የቤተ ክርስቲያን መሪ ሆኖ እግዚአብሔር ለመሪነት እንደጠራው፣ ለእረኝነት እንደጠራው፣ ለሽምግልና እንደጠራው የሚያቅ ሰው ደፍሮ ራሱን አይሰጥም። ለምን ያላችሁ እንደሆነ የህይወት መስዋዕትነት ይጠይቃል። ስለዚህ ጳውሎስ ለጢሞቴዎስ እንዲህ ብሎ ይነግረዋል። ይሄንን የሚፈልጉ ሰዎች ካሉ፣ ይሄ መነሳሳት በውስጣቸው የተቀመጠ ሰዎች ካሉ፣ ይሄን ጥሪ የሚቀበሉት ሰዎች ካሉ በጣም ጥሩ ነገር ነው እያደረጉ ያሉት። Encourage ሊደረጉ ይገባል ይላል። Encourage ሊደረጉ ይገባል። እዚህ ምዕራፍ 3 ቁጥር 1 ላይ ኤጲስቆጶስ ይላቸዋል። ምዕራፍ 20 ቁጥር 17 ላይ ሽማግሌ ይላል። እዛው ምዕራፍ 20 ቁጥር 28 ላይ ሽማግሌ፣ እግዚአብሔር እናንተን ኤጲስቆጶሳት አድርጎ ለሾመበት ሽማግሌዎቹን ጠርቶ ኤጲስቆጶስ ብሎ ነገራቸው። በኤፌሶን የነበሩትን ሽማግሌዎች ጠርቶ ጳውሎስ እናንተን መንፈስ ቅዱስ ኤጲስቆጶስ አድርጎ፣ overseer አድርጎ፣ መሪ አድርጎ ለሾመበት ለእናንተና ለመንጋው ተጠንቀቁ። ይሄ ነው አንዱ በቤተ ክርስቲያን ውስጥ ያለ ነገር የምናየው። ቲቶ መጽሐፍ ይሄን ይነግረናል። ቲቶን በቀርጤስ ጳውሎስ ሲያስቀምጠው በቀርጤስ እንድትቀመጥ የምፈልግበት ምክንያት ቤተ ክርስቲያን እንድታደራጃትና ሽማግሌዎችን እንድትሾማቸው ነው። እንዴት ነው እሱ ቲቶ የሚሾማቸው? ቲቶ ከሐዋርያዊው group ውስጥ የመጣ ሰው ነው። ከዛ ጳውሎስ ከሚመራው apostolic team ውስጥ በሐዋርያነት ውክልና ልክ እንደ ጢሞቴዎስ መጥቶ ቀርጤስ የተቀመጠ ሰው ነው። ስለዚህ እነዚህ የመሪነት ስጦታ ያላቸውን ሰዎች፣ ምክንያቱም ቲቶ እዛ አይቆይም፣ ልክ እንደ ጢሞቴዎስ ጢሞቴዎስም እዛ አይቆይም፣ ስለሚሄድ ነው መተካት ያስፈለገው። ስለሚንቀሳቀሱ በዚህ ሐዋርያዊ ጉዞ ውስጥ ስላሉ ስለሚሄዱ ሰው መተካት አለባቸው፣ እነሱ ሲሄዱ እንዳይበተን። ስለዚህ እንድትሾማቸው ብሎ ይነግረዋል። ይሄ important ስለሆነ ጳውሎስ ይሄን የሚያደርገው። ጴጥሮስ ደግሞ እነዚህ በእግዚአብሔር መንጋ ላይ በየአጥቢያው የሚሾሙ መሪዎች በምን አይነት ሁኔታ የእግዚአብሔርን ሕዝብ ማገልገል እንዳለባቸው ይናገራል። ነውረኛ ረብ በመመኘት እንዳታረጉት፣ በጭካኔ እንዳታረጉት፣ በፍቅር እንድታረጉት፣ ምሳሌ በመሆን እንድታረጉት። ይሄንን የምነግራችሁ እኔ ራሴ ሽማግሌ ነኝ ነው የሚለው ጴጥሮስ፣ ሐዋርያው ጴጥሮስ። እኔ ራሴ ሽማግሌ መሪው elder ኡ የሆንኩት ኤጲስቆጶስ የሆንኩት ሰውዬ ነኝ ይሄን የምነግራችሁ ይላል። ስለዚህ በቤተ ክርስቲያን ውስጥ clearly የተቀመጠ ነገር ምንድን ነው? እሱ ይሄ አንዱ እግዚአብሔር ለቤተ ክርስቲያን የሰጣት ባርኮት ነው። ስለዚህ በቤተ ክርስቲያን ውስጥ ስንኖር ይሄ እንዳለ ማወቅ አለብን። ለምን? ሁለት ምክንያቶች አሉ። አንደኛ እግዚአብሔር ለዚህ ጉዳይ የሚጠራቸው ሰዎች ከሰማይ አይደለም የሚመጡት፣ እዚህ ውስጥ ነው ያሉት። ግልጽ ነው እያልኩ ያለሁት ነገር። እግዚአብሔር ለዚህ አገልግሎት የሚፈልጋቸው ሰዎች ቤተ ክርስቲያንን እንዲመሩለት፣ እረኛ እንዲሆኑለት፣ ሽማግሌ እንዲሆኑለት የሚፈልጋቸው ሰዎች ከሌላ ፕላኔት አይደለም የሚመጡት፣ እዚህ ውስጥ ነው ያሉት። ስለዚህ ራሳችንን ለማየት መስፈርቶቹን በኋላ እናነሳለን፣ ኃላፊነቶቹን በኋላ እናነሳለን። ይሄ ዋነኛው ነገር ነው። እዚህ ላይ ጫና ሰጥቼ የማወራው አንዱን ክፍል ብቻ ዛሬ ስለምናገር ነው። የሚቀጥለው ሳምንት ስለ ድቁና አወራለሁ። ምን ማለት ነው ድቁና የሚለው እሱ እናያለን በእግዚአብሔር ቃል። ስለዚህ ይሄ አንደኛው ጠቀሜታው ሰዎች እዚህ ስራ ፈቶ ነው እንዳይቀመጡ ነው። አቅሙን ይዘውት ጥሪውን ይዘውት ዝም ብለው እንዳይጨርሱ። አንድ ሰው ሲናገር እንደዚህ ብሎ ተናግሯል። በጣም ትልልቅ ብቃቶች የሚገኙት መቃብር ውስጥ ነው ብሏል። ሰዎች ሳይሰሩባቸው በተለያየ ምክንያት ሳይገልጧቸው ለእግዚአብሔር ክብር ሳያውሏቸው ይዘዋቸው መቃብር ገብተዋል። ያልተጻፉ ጽሁፎች፣ ያልተነገሩ አባባሎች፣ ያልተሰጡ አመራሮች፣ ስጋ ያለበሱ ትውልድ ሊጠቅሙ የሚችሉ። ቅድም ስለ ወንድሜ ስነግራችሁ የተረበሽኩት ቁጭ ብለን አውርተናል። የዛሬ ዓመት አካባቢ ይመስለኛል እዚህ መጥቶ ነበረ። ለአንድ ሰዓት ለሁለት ሰዓት ቆመን አውርተናል። በኋላ ደግሞ ስልክ ደውሎ አንድ ቀን ረጅም ሰዓት አውርተናል። ራእይ ነበረው ዘመዶች፣ የሚገርም። እግዚአብሔር በምን መንገድ ያንን እውን ያደርገዋል አላውቅም፣ ግን ይዞት ነው የሄደው። ይሄ ሰው ተራ ሰው እንዳይመስላችሁ። እሱ አገባ፣ ግን በመቶ የሚቆጠሩ ልጆች አሉት። ዩኒቨርሲቲ graduate እንዲያደርጉ ያረጋቸው፣ በሕክምና ሙያ graduate እንዲያደርጉ ያረጋቸው፣ የመንግስት ሰራተኛ ከመንገድ ከሜዳ ላይ አንስቶ ማለት ነው። የስንት ዓመት ልጅ ነው ካላችሁ 40ዎች ውስጥ ያለ ልጅ ነው። የት እየኖረ ካላችሁ ኢትዮጵያ፣ እዛ እየኖረ። አንዳንዶቹ ልጆቹ ስለእንደዚህ ሰው ማውራት ደስ ይላል። አንዳንዶቹ ልጆቹ የተናገሩትን ነገር ስትሰሙ ይረብሻችኋል፣ ይረብሻችኋል። አንድ ትልቅ ሰው ከምድር ላይ ጠፋ ብላ አንዷ comment አድርጋለች። እውነቷን ነው። ባለራዕይ ትልቅ ነው፣ መሪ ትልቅ ነው። በኢትዮጵያውያን ታሪክ ውስጥ ለምንድን ነው blessed ማንሆነው? ለምንድን ነው ቋጠሯችን የማይፈታ ያላችሁ? አንዱ ችግራችን በአገር ደረጃ ሆነ በቤተ ክርስቲያን ደረጃ የመሪ ችግር አለብን። የመሪ ችግር፣ መሪ ጋራ የሚኖር ስለማናቅ የሚገባል ሲነገር abuse ተደርጓል። ደግሞ ሰው ወደ መምራት ሲመጣ ሲሾም ያልበላ ሲሻር ይቆጨዋል ስለሚሉ ሰውየው ለማገልገል ሳይሆን ለመብላት ይመጣል። ማንም ሲበላ ያመዋል። ሲዘነጥላችሁ ሰው ያማችኋል እኮ፣ ሰው ቢወራጭ የሚገርም ነገር አለ። ስለዚህ ምድሪቱን ሲመሯት የኖሩ ሰዎች ዘንጣዮች ናቸው የሚባሉ። ስለዚህ እርስ በርስ እንባላለን። ወደ church ም ስንመጣ ይሄ ነው ያለው። ምክንያቱም ቤተ ክርስቲያን ከዚህ ህብረተሰብ ውስጥ ነው የወጣችው። ከሰማይ መጣንም እኛ ከዚህ ማህበረሰብ ውስጥ ነው የወጣነው። በእግዚአብሔር ቃል አስተሳሰባችን መለወጥ አለበት። አመለካከታችን ካልተለወጠ ወደ ቤተ ክርስቲያንም ስንመጣ ሲሾም ያልበላ ሲሻር ይቆጨዋል። ጥቅሱን አንጠቅሰውም እንጂ practically እናደርገዋለን።
ስለዚህ ይሄ በጣም important የሆነ ነገር ነው። ለምንድን ነው እሱ መሪነት የሚያስፈልገው? በመሪነት ዙሪያ ስራ የሰሩ ሰዎች ወይም ያጠኑ ሰዎች ምን ይላሉ? መሪነት የለም ህይወት የለም ይላሉ። No leadership, no life። ሰው ለዘላለም የወደቀው እንዴት ነው ያላችሁኝ እንደሆነ leadership የሚባለው ነገር affect ስለተደረገ። መጽሐፍ ቅዱስን አስተውላችኋል? ልብ ብላችሁ አይታችኋል? እባቡ መጥቶ የሔዋንን አእምሮ ምን አደረገው? አበላሸው። የሚገርም ነገር ነው። ለምን? አዳም የለም፣ የት እንደሄደ አይታወቅም። የመሪነት ስራውን አይሰራም። ዛሬም ብዙ ባሎች ውስጥ የሉ፣ መሪ አይደሉም። ስለዚህ የሚስቶቻቸውን አእምሮ የሚጠብቁበት፣ አስተሳሰባቸውን የሚጠብቁበት፣ emotion ኣቸውን የሚጠብቁበት ጊዜ የላቸው የሉ። ስለዚህ ሰይጣን ቤታቸው ገብቶ መዓት ስራ ይሰራል። Leadership very important፣ ህይወት እንዲቀጥል። ልክ እንደዚህ በቤተ ክርስቲያን ውስጥ መንፈሳዊው አገልግሎት በአግባቡ ሄዶ ደቀ መዝሙር ክርስቶስን የሚከተሉ ሰዎች ደቀ ክርስቶስ ለማፍራት እንዲቻል መሪነት በጣም ኤጲስቆጶስነት፣ ሽምግልና ወይም እረኝነት በጣም አስፈላጊ ነገር። ደቀ መዝሙር እንዲፈራ፣ የክርስቶስ ተከታዮች እንዲታዩ፣ በተለይ በዚህ በ21ኛው ክፍለ ዘመን ብዙ ሰዎች ጌታን ይሁን የሚከተሉት ወይ ሌላ ነገር ይሁን የሚከተሉት ወደ ብርሃን እየወጣ ያለበት ጊዜ ይሄ ጊዜ ነው። ይሄ ወቅት ነው። በልባቸው ያለ ነገር የሚገልጥበት። በቤቱ ያለ አጥቢያዊ መሪነት ምንድን ነው? እሱ ምን ማለት ነው? እሱ እረኛ ማለት ቃሉ ልተርጉም። ይሄ ኤጲስቆጶስ ወይም እረኛ ወይም ሽማግሌ ተብሎ የተጠቀሰው ቃል አውዳዊ ትርጉሙ በግሪክ የሚያመለክተው የአንድ ማዘጋጃ ቤት ወይም የአንድ ሃይማኖት መሪ ማለት ነው፣ ፊተኛ። በዚህ ባነበብነው የመጽሐፍ ቅዱስ ክፍል መሰረት ደግሞ ያለው ትርጉም ምንድን ነው ያለ እንደሆነ በዚህ አሁን ባነሳሁት የእግዚአብሔር ቃል መሰረት ደግሞ ያለው ትርጉም ምንድን ነው የሚያመለክተው? የአንድ አጥቢያ ወይም ማህበረ ምዕመናን ጠባቂ ነው። ስለዚህ መሪነት ጠባቂነት ነው። እረኝነት ጠባቂነት ነው። ስለ እረኝነት ስናስብ መጽሐፍ ቅዱስ ላይ የምናገኘው እረኝነት፣ መጽሐፍ ቅዱስ ላይ የምናገኘው ኤጲስቆጶስነት ወይም መጽሐፍ ቅዱስ ላይ የምናገኘው ሽማግሌነትና በእኛ አገር ያለው እረኝነት የተለያዩ ናቸው። በእኛ አገር ያለው መሪ ለምሳሌ እኛ አገር እረኛ የሆነው ሰው ከብት ትሰጡታላችሁ፣ ሰብስቦ ይዞ ከኋላ ጇ እያረገ ጇ እያረገ ነው ይዞ የሚሄደው፣ ይመራቸዋል። የሚገርመው እሱ አይደለም የሚመራቸው፣ እነሱ ናቸው የሚመሩት። እነሱን እየተከተለ ነው የሚሄደው። አሁን በ church ያለው leadership ነው ይመስላል። በእስራኤል ታሪክ ኤጲስቆጶስ ወይም ሽማግሌ ወይም እረኛ እንዴት ነው ህዝቡን የሚመራው? እሱ ከፊት ይሄዳል፣ ከፊት ይሄዳል። ዳዊት ይሄንን እረኝነት ያውቅ ስለነበረ እግዚአብሔርን በዚህ እረኝነት በ23ኛው ምዕራፍ ላይ እንዲህ ብሎ ተናገረ። እግዚአብሔር እረኛዬ ነው። ከዚያስ የሚያሳጣኝ ነገር የለም። ከዚያስ በለመለመ መስክ ምን ያደርጋኛል? ንገሩኝ ባካችሁ። በለመለመ መስክ ምን ያደርገኛል? ይመራኛል። እግዚአብሔርን ተከትሎ ነው ሄዶ የሚበላው። በደንብ ስሙኝ። የሚመራችሁን ሰው ተከትላችሁት ካልሄዳችሁ መዓት አሳስገሳስ በልታችሁ ትታመማላችሁ። ለዚህ ነው ጌታ ኢየሱስ ስለ መሪነት ሲናገር እኔ ነኝ ትክክለኛው እረኛ፣ ትክክለኛው መሪ እኔ ነኝ። ምንደኛ የሆነ መሪ ደግሞ አለ። በገንዘብ የተቀጠረ ለገንዘብ ደግሞ የሚመራችሁ አለ። ብር target ኡ የሆነ ገንዘብ እንዴት እንደሚሰበስብ አስቦ የሚመራችሁ ደግሞ አለ። ከዚያስ ምን ያደርጋል እሱ? የሆነ challenge ሲመጣ ስራችሁ ያውጣችሁ ብሎ የተሻለ ፍራንክ ሲያገኝ ይሄዳል። ይሄ ኤጲስቆጶስ ወይም ሽማግሌ ወይም እረኛ ተብሎ የተጠቀሰው ሰው አሁን ባልኩት መንገድ መንጋውን በርህራሄ ከፊቱ እየሄደ የትኛውም ነገር ቢመጣ መጀመሪያ እሱን ነው የሚያገኘው። ዳዊት ይሄንን በደንብ ተናግሯል። ከአንበሳና ከድብ ጋር ተናነቅኩ፣ ነፍሱን ከፍሎ ማለት ነው። ይሄ በቤተ ክርስቲያን ውስጥ የተቀመጠ የመሪን በአጥቢያ ቤተ ክርስቲያን ውስጥ ያለ ሊጠበቅ የሚገባው፣ respect ሊደረግ የሚገባው፣ ልንገለገልበት የሚገባው እግዚአብሔር በቃሉ ያስቀመጠው አመራር። ቤተ ክርስቲያን ከዓለም ቀድታ አይደለም leadership ኧን መውሰድ ያለባት። ከፈለገች ዓለም ናት ከኛ መቅዳት ያለባት እንጂ ቤተ ክርስቲያን ከደጅ ቀድታ አይሆንም። ለምን ያላችሁ እንደሆነ system ኣችን ይለያያል። እነሱ ከኛ የቀዱ እንደሆነ ተልኳችን ነው dominate ማድረግ አለብን፣ ተጽዕኖ ማሳደር አለብን። ትክክለኛው ነገር ይሄ ነው መጽሐፍ ቅዱስ የሚናገር ይሄ ማለት ነው። Okay፣ እንዲህ አይነቱ ኤጲስቆጶስ፣ ሽማግሌ ወይም እረኛ ወደዚህ ኃላፊነት ለመምጣት የሚያስችሉት መለኪያዎች ምንድን ናቸው? የመሪነቱ መለኪያ፣ የሽምግልናው መለኪያ ወይም የኤጲስቆጶስነቱ መለኪያ ወይም የእረኝነቱ መለኪያ ምንድን ነው? ስለ መሪነትና ስለ አስተዳዳሪነት ያለውን ልዩነት መጽሐፍ ቅዱስ ቁልጭ አድርጎ ይናገራል። በሁለት ምሳሌ ይሄን ማሳየት እፈልጋለሁ። ባለፈውም ሳምንት ትንሽ ነክቼዋለሁ። እግዚአብሔር አዳም የሚባለውን ሰውዬ leader አድርጎ ነው ያመጣው ምድር ላይ። ሔዋን የምትባለዋን ሴትዮ አስተዳዳሪ አድርጎ ነው ያመጣት። ስለዚህ ህይወት በአግባቡ እንዲቀጥል ከተፈለገ፣ ጤነኛ ትዳር ካስፈለገ፣ ጤነኛ መሪ፣ ጤነኛ አስተዳዳሪ ይፈልጋል። ምን ማለት ነው እሱ? እንደ ሚስት በቤቷ የአስተዳደር ስራዋን የምትወጣ። ባለፈው ሳምንት ዝም ብሎ ገረፍ ገረፍ አድርጌው ከጊዜ አንጻር ሄጃለሁ። ቤታችሁ ይሁት እሱ። እንደ ባል ወደ church ም ስትመጡ፣ ለዚህ ነው መጽሐፉ እዚህ ስለ መለኪያ ሲያወራ ያነሳው ነገር አለ፣ አነሳላችኋለሁ። ከጸጋም አንጻር ስናይ የጸጋ ስጦታን ስንማር እንዳየን አንዱ የዚህ የኤጲስቆጶስነት ወይም የመሪነት ወይም የሽማግሌነት ወይም የእረኝነት መለኪያ ምንድን ነው ብለን ስንጠይቅ የመጀመሪያው መለኮታዊ ጥሪ ማግኘት ነው። እግዚአብሔር ያልጠራው ሰው ቤተክርስቲያንን ልምራት ያለ እንደሆነ ትርምስ ነው የሚፈጠረው። ወዴት ነው የሚመራን? ወዴት ነው የምንከተለው? ጌታ ኢየሱስ አንድ ጊዜ እንዲህ ብሎ ተናገረ። እውር እውርን የሚመራው ከሆነ ተያይዘው የት ይገባሉ? ገደል። አደገኛ ነገር ነው። የተጠራ ሰው ነው። ኤፌሶን መጽሐፍ ምዕራፍ 4 ቁጥር 11 ይሄን ነው የሚነግረን። እነዚያ ከተጠሩት ሰዎች መካከል አንዱ ሽማግሌ ወይም እረኛ ወይም ኤጲስቆጶስ ነው። እዚህ ምዕራፍ 3 ቁጥር 2 ላይ ግን ተመልከቱ ምን እንደሚል። ማንም የቤተ ክርስቲያን ኤጲስቆጶስነትን ቢፈልግ በእናንተ ውስጥ መፈለግንም ማድረግንም የሚሰራ ማን ነው? እሱ እግዚአብሔር። ጥሪ በሕይወታችሁ ሲኖር የምታውቁበት መለኪያ በቃ ፍላጎታችሁ በሙሉ በዚያ ነው የሚያዘው፣ በዚያ ነው የሚታሰረው። ስለዚህ ይሄ check መደረግ አለበት። ጳውሎስ ለጢሞቴዎስ ይነግረዋል መለኪያዎች። ማንም ኤጲስቆጶስነትን የሚፈልግ ከሆነ ጥሩ ነው፣ ሊበረታታ ይገባዋል። ምክንያቱም አንተ እዛ አትቆይም፣ ትሄዳለህ፣ ወደ ሌላ ቦታ ደግሞ እልክሃለሁ፣ ያስፈልጋታል ቤተክርስቲያኒቱ መሪ። ጥሩ ነው፣ ግን check አድርገው ይሄ ነገር በእርግጥ ውስጡ አለ ወይ? እዚህ የመጀመሪያው መለኪያ መለኮታዊ ጥሪ ነው። መለኮታዊ ጥሪ። የተጠራ ሰው ቲፎዞ ሲያገኝ አይደለም የሚያገለግለው። የተጠራ ሰው ፕሮ ሲመች አይደለም የሚያገለግለው። የተጠራ ሰው ደጋፊ ሲኖረው ሲኖረው አይደለም የሚያገለግለው። የተጠራ ሰው ስለተጠራ ነው የሚያገለግለው። ስለተጠራ ሁሌም አገልግሎት ላይ ነው። አንዱ መለኪያ ይሄ ነው። ስለዚህ በእግዚአብሔር ቤት ውስጥ ስንኖር ይሄንን ማወቅ ይጠቅማል በጣም። መለኮታዊ ጥሪ በሕይወታችን ይዘን ቅድም እንዳልኩ እንዳንሞት። ሁለተኛው መለኪያ የኤጲስቆጶሱ ወይም የሽማግሌው ወይም የእረኛው መለኪያ በመንፈስ ቅዱስ መሾም ነው።
በመንፈስ ቅዱስ መሾም ነው። This is very important። ምክንያቱም ይሄ ሰው ነው በኋላ ዲያቆናቱን የሚሾማቸው። ሐዋርያ ሥራ ምዕራፍ 20 ቁጥር 28 የአብ ስም ለዘላለም ይቀደስ። ሰላም ነው። እሺ፣ የእግዚአብሔር ቃል እንደዚህ ይላል። ቁጥር 28 ሐሳቡ እንዲያያዝ ቁጥር 27 ጀምሮ ልንገራችሁ። የእግዚአብሔርን ፈቃድ ሁሉ ለእናንተ ከመግለጽ የተቆጠብኩበት ጊዜ የለም ይልና የእግዚአብሔርን ፈቃድ መግለጡን ይቀጥላል ጳውሎስ። ምን እንደሆነ የጌታ ፈቃድ ይቀጥላል። ለቤተክርስቲያን ያለው የእግዚአብሔር ፈቃድ ተመልከቱ እንደሚል ቁጥር 28 ለራሳችሁና መንፈስ ቅዱስ ኤጲስቆጶሳት አድርጎ በላዩ ላይ ለሾማችሁ መንጋ፣ በላዩ ላይ ለሾማችሁ መንጋ። ልብ በሉ፣ እግዚአብሔር የሾመውን ሰው፣ እግዚአብሔር ኃላፊነት የሰጠውን ሰው በዚያ ሰው ላይ ማመጽ በቤተ ክርስቲያን ውስጥ በጠሪው ላይ ማመጽ፣ በሿሚው ላይ ማመጽ ከሰውየው personality ጋር አይደለም የሚያያዘው። ከሰውየው social status ጋር አይደለም የሚያያዘው። ከሿሚው ጋር ነው የሚያያዘው። ስለዚህ በእግዚአብሔር ቤት ውስጥ ስንኖር ይሄን ስርዓት ማወቅ ተገቢ ነው። በጣም ይጠቅማል። በጣም ይጠቅማል። ለምን ካላችሁ ከሆነ ሰውዬ ጋር የተጋጨን መስሎን ከሌላ አለት ጋር ተጋጭተን እንዳንፈነከት፣ ከሌላ አለት ጋር ተማተን እንዳንሞት ማለት ነው። ኤጲስቆጶስ፣ ሽማግሌ ወይም እረኛ በመንፈስ ቅዱስ መሾሙ ተረጋገጠ መሆን አለበት። በመንፈስ ቅዱስ መሾሙን የምናረጋግጠው በምን መስመር ነው ያላችሁ እንደሆነ የእግዚአብሔር መንፈስ የሾመው ሰው የእግዚአብሔር መንፈስ አብሮታል። የእግዚአብሔር መንፈስ የሾመው ሰው ሁል ጊዜ ለእግዚአብሔር ቃል ስልጣን ተገዢ ነው። ስለተሾመ በቃው ማን ጠያቂ ያለብኝ የሚል አይደለም። ሁል ጊዜ ለመንፈስ ቅዱስ submissive ነው። ለእግዚአብሔር ቃል submissive ነው። ይሄ ነው ይላል። ሶስተኛው የእግዚአብሔርን ቤት የመምራት የብቃት መለኪያዎችን የሚያሟላ መሆን አለበት። ልብ በሉ፣ መለኮታዊ ጥሪ በሕይወቱ ሊኖር ይችላል። በመንፈስ ቅዱስ ተሾሞ ሊሆን ይችላል። የእግዚአብሔርን ቤት ለመምራት፣ ቤተ ክርስቲያንን ለመምራት፣ ኤጲስቆጶስ ለመሆን ወይ ሽማግሌ ለመሆን ወይ እረኛ ለመሆን የተገለጡ በዚህ መጽሐፍ ውስጥ የተብራሩ መለኪያዎች አሉ የተቀመጡ በዚህ በአንደኛ ጢሞቴዎስና በቲቶ መጽሐፍ ላይ። አንዳንዶቹ ለዲያቆናቱም ለመሪዎቹም ተጠቅሰዋል፣ ወይም ለአስተዳዳሪዎቹም ለመሪዎቹም ተጠቅሰዋል። አንዳንዶቹ ወይም እዚህ አሁን የማነሳቸው ለመሪው ብቻ እሱም ብቻ address የሚያደርጉ ናቸው። ስለዚህ በዛ qualify መሆን አለበት። ከነዚያ ነገሮች መካከል አንዱ እዚህ በጢሞቴዎስ መጽሐፍ ምዕራፍ 3 ቁጥር 2 እና ቲቶ መጽሐፍ ምዕራፍ 1 ቁጥር 8 ላይ የምናየው ራሱን የሚገዛ መሆን አለበት ይላል። Emotional ያልሆነ ሰው፣ የመጣው ነገር ሁሉ ይዞት የማይሄድ ሰው፣ ቆሞ የሚያስብ ሰው። ለምን ይመስላችኋል መጽሐፍ ቅዱስ ባል የቤት ራስ ነው፣ leadership እሱ ጋር ነው ብሎ የሚያስተምረን ለምን እንደው ታውቃላችሁ? እህቶቻችን የትኛውም ጸጋ ቢያልፍባቸው፣ የትኛውም እውቀት ቢኖራቸው ስሜታዊያን ናቸው። መጽሐፉ ነው የሚናገረው። ደካሞች ናቸው። በቃ በስሜት ተነስተው አገር የሚያጠፋ ውሳኔ ሊወስኑ ይችላሉ። በጣም ብዙ እውቀት እያላቸው በጣም ብዙ በስሜት ተነስተው ጅው አድርገው በቃ በአንድ ፊርማ ገደል ሊከቱት ይችላሉ። ለዚህ መጽሐፍ no ተረጋግቶ የሚያስበው ሰው ይሄ ያስፈልጋል። እሱም ቢሆን በእርግጥ ይሄ ነገር እሱ ጋር መኖሩ መታወቅ አለበት። ራሱን የሚገዛ መሆኑ፣ እንግዳ ተቀባይ ሰው መሆኑ መፈተሽ አለበት። ወይ ጉድ! ምን የሚያደርግ ሰው? እንግዳ የሚቀበል ሰው፣ ለራሱ ብቻ በሩን ዘግቶ በልቶ ለመሞት ያልተዘጋጀ ሰው፣ በሩ ለሰው ሁሉ ክፍት የሆነ ሰው መሆን አለበት። እንግዳ ለመቀበል የተዘጋጀ ሰው፣ እጁ የተከፈተ ሰው። በሌላ ቋንቋ ምን ማለት ነው? የሰዎችን ችግር ለመካፈል available የሆነ፣ ለመንጋው በሙሉ፣ ለእግዚአብሔር ሕዝብ በሙሉ የሁሉም ሰው ችግር እኩል የሚሰማው መሆን አለበት። መለኪያው እሱ ነው። ሶስተኛው ማስተማር የሚችል መሪነት ማስተማር ነው። መሪነት ማስተማር፣ ማሰልጠን፣ አቅጣጫ ማሳየት፣ shape ማድረግ። መሪነት ያስተሳሰብ ለውጥ መፍጠር ነው። እንዴት ይፈጠራል? ስታስተምሩ፣ ስታስተምሩ። በአፍሪካ መሪዎችና በሰለጠነው ዓለም ባሉ መሪዎች መካከል ያለው ልዩነት ይሄ ነው። በሰለጠነው ዓለም ያሉ መሪዎች የህዝባቸውን ጭንቅላት እንዴት እንደሚለውጡት ነው የሚያስቡት። እነዛ ደግሞ አልነግራችሁም እንዴት እንደሚያስቡ እናንተ ስለምታውቁት ማለት ነው። ይሄንን ማድረግ የሚችል የሰዎችን አስተሳሰብ በእግዚአብሔር ቃል እውነት፣ ስለ ቤተክርስቲያን ስለሆነ የምናወራው፣ ስለ ፖለቲካ ስላልሆነ የምናወራው፣ በእግዚአብሔር ቃል እውነት የእግዚአብሔርን ቃል እውነት ብርሃን ወደ ሰዎች ሕይወት ውስጥ በማምጣት ባለማወቅ ምክንያት የሚጠፋውን ህዝብ ማዳን። ምክንያቱም ህዝቤ እውቀት ከማጣቱ የተነሳ ምን ሆኗል? ጠፍቷል። ባለፈው ጊዜ ስናገር ሰምታችኋል። መጽሐፍ ቅዱሳችን ውስጥ በዕብራይስጥም በግሪክም ጨለማ የሚለውን ቃል የተኩት ወይም represent የሚያደርጉት በሁለቱም ቋንቋ ignorance የሚል የጨለማ ስራ ይፍረስ ስንል ምን ማለታችን ነው ካላችሁ ድንቁርና ይፍረስ ማለታችን። እሱ ደግሞ የት ነው የሚቀመጠው ካላችሁ እዚህ ውስጥ። ይሄን እውነት እያሰብኩ ቅድም ስመጣም ለማሚ ነግራት ነበር። አሁን በጣም እኛ የሚያስፈራን የሚያሰጋን በጣም የምንጨነቀውና የምንደነግጠው አሁን አንድ ሰው አስነስቼ ናስቲ እዚህ እርቃንህን ቁም ብለው ኢየሱስ በጣም ያሳፍራል ይላል። ለምን ያላችሁ እንደሆነ እሱ ጋር ያለ የሰውነት የአካል ክፍል ሌላው ጋር ያለ አይመስለውም። ስለዚህ ይሸማቀቃል፣ ያፍራል። ስለዚህ ሰው ሰው ጋር ሲሄድ ቶሎ ብሎ ምንድን ነው የሚያደርገው? እሱ በተለይ ደግሞ የሚታፈርባቸው መጽሐፍ ቅዱስ ማለት የሚለው የሚታፈርባቸው ብልቶች በጣም የከበረ ተደርጎ ነው የሚሸፈኑት በጥንቃቄ ይላል። እና በቃ እንትን ይላቸዋል። የጭንቅላት ራቆትነት በምን ይሸፈናል? የጭንቅላት ራቆትነት፣ የጭንቅላት እርቃን መቅረት በጣም አደገኛ ነው። ጨለማ ይለዋል መጽሐፍ መድኃኔዓለም። ስለዚህ ኤጲስቆጶስ እረኛ ወይ መጋቢ የሚሆነው ሰው ይሄንን ጨለማ ከህዝቡ ህይወት ውስጥ ምን ማድረግ አለበት? ማሳደድ፣ ማስወጣት፣ በእግዚአብሔር ቃል እውቀት ብርሃን። ህዝቤ እውቀትን ከማጣቱ የተነሳ ምን ሆኗል? ጠፍቷል። ይሄንን የሚያደርግ ሰው መሆን አለበት። የማይጣላ ግን ጨዋ፣ ጦረኛ ያልሆነ፣ ጠበኛ ያልሆነ፣ ጦረኛ ጠበኛ ያልሆነ፣ ወንበሬ ብሎ ማንንም ሊጨፈልቅ የማይነሳ፣ ስጋት የሌለበት ሰው ይሄን የሚያሟላ መሆን አለበት። የማይጨቃጨቅ ነትራካ ያልሆነ ሰው፣ ገንዘብ የማይወድ ሰው። ለምንድን ነው እሱ ገንዘብን መውደድ ምን ችግር አለው ያላችሁ እንደሆነ ፈታኝ ጊዜ ይመጣል። የምትመሩትን ህዝብና ገንዘብን ሁለቱን ባንድ ይዞላችሁ ይመጣል። መምረጥ የግድ ይላል። መምረጥ የግድ ይላል። አንድ ጊዜ አስታውሳለሁኝ መጀመሪያውን አጥቢያ ቤተክርስቲያን አዲስ አበባ ልንተክል ስንል ቤተክርስቲያኒቱን ለመትከል 2 ወር ሲቀረን አንድ ሰው ወደ እኔ ጋር መጣ። እሱ ወደ እኔ ጋር በመጣ ጊዜ በእግዚአብሔር ፊት ነው የምነግራችሁ፣ 2 ብር ከስሙኒ ነው ምናምን ነበረኝ የኢትዮጵያ ማለት ነው። እና ጸሎት ቆይቼ የቀጠረኝ ካሳንቺስ ነው። ማነው ካሳንቺስ ዋቢ ሸበሌ አለፍ ብላችሁ የንግድ ስራ ትምህርት ቤት አለ። እሱ ፊት ለፊት አንድ ካፌ አለ። እዛ ነው የቀጠረኝ። ተገናኘን። ከዛ በኋላ ነገረኝ፣ ይኸውልህ ወደኛ ቤተክርስቲያን በተደጋጋሚ መጥተሃል። ደግሞ የነሱ ቤተክርስቲያን እዚህ ሀገር ሄዶ የከፈታት ቤተክርስቲያን ናትና ጫን ያለ ብር አላት፣ በደንብ ትከፍላለች። እና እኔ ደግሞ በዛ ጊዜ እንትን የታክሲ እንኳን ጸልዬ እግዚአብሔር ሆይ ብዬ ጮኬ ምናምን ተቀብዬ የምሄድበት ዘመን ነው። የታክሲ ማለት ሲጠፋም አንዳንዴ በ11 ቁጥር አድርጌ በፈጨበት ጊዜ ያ ጊዜ እና ያ ሰው መጣና እንደዚህ አለኝ፣ ይኸውልህ አንተ በተደጋጋሚ መተኛ ቤተክርስቲያን አገልግለሃል። አሁን እኔ መጋቢነቱን አስረክቤ ሊሄድ ነው። አንተ የምታምንበትን ሰው ተካ ብለውኛል። ስለዚህ አይተዋል፣ መተህ ባገለገልክባቸው ጊዜያቶች አይተው ወደውሃል እና እዚህ እኛ ጋር መጋቢ ብትሆን አንደኛ ለአንተ ብሩን አልነግራችሁም፣ ስንት እንትን እንዳትሉ እንዳትመቀኙብኝ፣ ብሩ ይሄን ያክል ነው ለአንተ፣ ለባለቤት ደግሞ እንደዚህ ይሆናል፣ ለልጆች ደግሞ እንደዚህ ይደረጋል። ሰማይ ምድሩን የዞረብኝ። ምክንያቱም ኢትዮጵያ ውስጥ አገልጋይ በዚህ መልክ approach ሲደረግ እኔ ሰምቼም አላውቅም። የጌታ ባሪያ አይደል እንደ ይሄድ በጥልፍልፍ ጫማ ሲባል ነው የማውቀው። እና ይሄን ሲደረግ አልኩት፣ አዎ ይሄ ይደረጋልና በዚህ የምትስማማ ከሆነ በቃ deal ልናደርግ ነው። በኋላ ፈተነኝ ዘመዶቼ፣ በጣም ፈተነኝ አልኩት። እሱ አውርቶልኝ ሲያበቃ ዝም አልኩ። አንድ እኩል ሰዓት ይመስለኛል ጸጥ አልኩ። በቃ ጭጭ። ሚስቴ የሚከፈላትን ሳስበው፣ ልጆቼ የሚለብሱትን ሳስበው፣ ከዛ እኔ የሚኖረኝም ብር ሳስበው፣ በዚህ በኩል ደግሞ እግዚአብሔር የሰጠኝ ደግሞ አንድ ሰው ገና ቤተክርስቲያኒቱ ራሷ እኮ አልተተከለችም። ራእይ ብቻ ነው ያዝኩት። ገና እኮ እየተጸለየ ነው። ቤተክርስቲያኒቱ ራሷ አልተተከለች፣ ቦታ አልተከራየን። ገና እኮ እየተጸለየ ነው ያለው። እና እዛ ራእይ ውስጥ የሚድነው ሰው ግን አየዋለሁ። በኋላ ድንገት እምባዬ ወረደ። ምን ሆንክ አለኝ። እኔ ራእይ አለኝ አልኩት። አለኝ ራእይ አለኝ እና አለኝ ይሄን እድል አትጠቀምበትም። ይቅርብኝ፣ ሌላ ሰው ይጠቀምበት። እኔ ይቅርብኝ፣ እኔ ይቅርብኝ። ያንን ብር ተከትዬ ሄጄ ቢሆን ኖሮ ዘመዶቼ እንዴት አደገኛ ነገር ይፈጠር እንደነበር አትጠይቁኝ። አንድ ማቀው ልጅ በዛ መስመር ገባ። ያ ገንዘብ ይዞት ከሀገር ወጣ። አልነግራችሁም ታሪኩን። መሪ የሚሆን ሰው ይሄ ነው። በቤተ ክርስቲያን ውስጥ መለኪያው ይሄ ነው። በውጪ ባሉት ዘንድ መልካም ምስክርነት ያለው ሰው ቢሮ ሻፐርስ ሰዎች ምን ይላሉ ስለ ሰውየው? ምን ይላሉ? የዛሬ 2 ሳምንት ነው አንድ ሰው ጋር ስነጋገር ገርማል ገሌ መጥቶ እንደዚህ ብሎኝ እንደዚህ ብሎኝ እንደዚህ ብሎኝ እንደዚህ ስንሄድ አንድ ዓለማዊ ሰው አጠገቤ ነበር አለኝ። Okay። ከዛ በኋላ የት ነው የምታውቀው አለኝ አለ። የኛ ቤተክርስቲያን ሰው ነው አለ አልኩት አለ። ይሄ እንዳንተ ክርስቲያን ነው እንዴ አለኝ አለ። አዎ አልኩት አለ። No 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 አይሆንም፣ እንዳንተ ሊሆን አይችልም። እንዴት ስለው እንትን እንትን በቃ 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 ብዬ አቆምኳል። ምክንያቱም በቃ አእምሮዬ ሊያበላሸው ነው አለ። ዘመዶቼ ብዙ ጊዜ እኛ የሚያሳስበን እዚህ ጴንጤው ህብረተሰብ መካከል መንፈሳዊ መስለን እንዴት እንደምንታይ ነው። ብዙ ጊዜ የሚያስጨንቀን እሱ ነው። Original ማንነታችን ግን ያለው ሻፐርስ ነው፣ እዛ ነው ያለው። ውጪ እኛ ምስክርነቱ የሚታወቅ በውጪ ካሉ ሰዎች ጋራ ከማያምኑ ጎረቤቶቹ ጋራ ያለው ግንኙነት የሚታወቅ ነው ይላል። መለኪያው እሱ ነው። በራሱ የማይመካ እኔ ከሌለሁ ምድር ይደፋል የማይል ሰው፣ ግልፍተኛ ያልሆነ፣ በጎ የሚሆነውን ነገር የሚወድ፣ ቅን፣ ቅዱስ፣ ራሱን የሚገዛ፣ የማይነቀፍ፣ የአንዲት ሚስት ባል። የስንት ሚስት ባል? አዋሩኝ ባካችሁ፣ ባካችሁ በሉኝ። መጽሐፉ በግልጽ ምን እንደሚል ተመልከቱ። አንድ ሰው ሚስት ሞክሮ ከሆነ ለዚህ ኃላፊነት አይሆንም። መጽሐፉ ነው የሚከለክለው። ለምንድን ነው መጽሐፉ የሚከለክለው? ተመልከቱ እንደሚል አንድ ሰው የራሱን ቤት ማስተዳደር ካላወቀበት፣ አንድ ሴትዮን ማስተዳደር አቅቶት አቃጠለችኝ አቃጠለችኝ ብሎ እሷን አባሮ ሌላ የምታቃጥለው ሴትዮ ደግሞ የሚተካ ከሆነ፣ ይችኛዋ የሚመራት ቤተክርስቲያን ስታቃጥለው ደግሞ ይችን ቤተክርስቲያን ትቷት ሌላ ቤተክርስቲያን ደግሞ ይሄዳል። Qualified አይደለም። መሪነት መለኪያው አንዲትን ሴትዮ የማስተዳደር ብቃት ነው። የአንዲት ሚስት ባል እሷን govern የሚያደርግ ሰው ይገርመኛል። እኛ ሀገር የአንድ ሚስት ባል ህገ መንግስቱ ላይ ይኑር አይኑር አላውቅም። እዚህ ሀገር ግን የግድ ነው አይደል? ጋብቻ የሚባለው ነገር ነው አይደለም? እኔ አላውቅም ህገ መንግስታቸውን፣ ይሄን አካባቢ አላየሁም። ግን ሳያቸው ያገቡ ያገቡ ሰዎች ናቸው እስካሁን ድረስ ሲሆኑ ማያቸው። ለምንድን ነው እሱ ሚስጥሩ ካላችሁ መሪነት በዚህ ነው የሚለካው፣ በዚህ ነው የሚታየው። አሁን ባለንበት በ21ኛው ክፍለ ዘመን ሰይጣን መጥቶ የጣለው ነገር ምንድን ነው ካላችሁኝ መሪነት። ብዙ ወንዶች እቤት መሪ አይደሉም። ልጆቻቸውን ሚስቶቻቸውን properly እንደ እግዚአብሔር ቃል እየመሩ አይደለም። ስለዚህ ወደ ፖለቲካ ዓለም ቢገቡ influential አይደሉም፣ ጥላ የላቸው። አገር ሊመሩ እግዚአብሔር እድል ሰጥቷቸው ምንም ተጽዕኖ አልፈጠሩም። ጩኸት ብቻ ነው። ተጽዕኖ ፈጣሪዎች ነን። በፉከራ አይመጣም። ይሄ practically ይታይ ነው ወይ? ይሄ ሰውዬ አብሯት የሚተኛውን የልጆቹን እናት ሲያገኝና ሲያጣ፣ ሲሳካለትና ሳይሳካለት በአስተዳዳሪነት አብራው የቀጠለችውን ያችን ሴት በትክክል መርቷታል ወይ? ጌታን እንድትመስል ረድቷታል ወይ? እንድታገለግል ረድቷታል ወይ? በወንጌል እንድትጨክን አግዟታል ወይ? ወይስ ክርስቲያን የሆነችበትን ቀን እየረገመች እንድትኖር ነው እያደረጋት ያለው? ይሄንን የሚያሟላ ነው። እንደዚህ አይነቱ መሪ በቤተ ክርስቲያን ውስጥ ሲገኝ ቤተ ክርስቲያን ደቀ መዝሙር ማፍራት ትችላለች። ከህይወቱ እንማራለን፣ ከጸጋው እንገለገላለን። አመራሩን ስንቀበል በትክክለኛ መስመር ላይ እንሄዳለን። የእንደዚህ አይነቱ ኤጲስቆጶስ ወይም ሽማግሌ ኃላፊነት ምንድን ነው? አራት ነገሮች አሉ። በጣም serious። ይሄ ሁሉ ነገር ያስፈለገበት ምክንያት እነዚህን አራት ነገሮች ለመወጣት፣ ለእነዚህ አራት ኃላፊነቶች ብቁ እንዲሆን ነው። ወደ መስሪያ ቤት ስትሄዱ በየምትቀጠሩበት የሙያ አይነት የየራሱ እንትን አለው። ምንድነው ስሙ? መለኪያ መስፈሪያ አለው። ለምሳሌ accounting አጥንታችሁ ለ medical ዶክተርነት ልትወዳደሩ አትችሉም። ቋንቋውንም አታውቁትም። የ medical ዶክተርነትን ቋንቋና የ accounting ቋንቋ የሚለያዩ ናቸው በፍጹም። ስለዚህ ምን ብትማሩ ምን ብታውቁ በሙያችሁ ሄዳችሁ እዛ ቦታ ላይ ኃላፊነቱን ሊሰጧችሁ ሲሉ ሰዎች መለኪያ አስቀምጠው ይጠብቋችኋል። ያን መለኪያ ስታሟሉ ኃላፊነቱን መለኪያውን የሚያስቀምጡበት ምክንያት እናንተ ወደ ስራ እንዳትቀጠሩ ፈልገው ምቀኝነት ይዟቸው ሳይሆን የምትቀበሉት ኃላፊነትና የእናንተ ማንነት ምን መሆን አለበት? Match ማድረግ አለበት። አለበለዛ ይበላሻል። ለዚህ ነው ጳውሎስም ለጢሞቴዎስ ሲነግረው ለታመኑ ብቁ ለሆኑ ሰዎች ይህንን ኃላፊነት እንድትሰጥ። የሚቀጥሉት ምዕራፎች ስናጠና እሱን እናያለን። ምንድን ነው ኃላፊነቱ? የመጀመሪያው አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 2 ቁጥር 5 ቁጥር 17 ምዕራፍ 3 ቁጥር 2 እንግዲህ የቤተ ክርስቲያን ኤጲስቆጶስ የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ በስርዓት የሚኖር፣ እንግዳ ተቀባይ፣ ማስተማር የሚችል። የመጀመሪያው ኃላፊነት ይሄ ማስተማርና መስበክ የሚችል ሰው። ሰሞኑን ስለ ስብከት በጣም እያሰብኩ ነው እና ጌታ ሆይ ስንቶቻችንን በእርግጥ ወንጌል ተሰብኮልን የዳን ነው ብዬ ሁሉ ጥያቄ ጠይቄያለሁኝ። ይቅርታ አድርጉልኝ ለምን ጠየቅ እንዳትሉኝ።
ለምን ያላችሁኝ እንደሆነ ከየትኛውም የመጽሐፍ ቅዱስ ክፍል ተጠቅሶ ሲነገር ተሰበከ ነው የምንለው። በሐዲስ ኪዳን የሚሰበከው ነገር ይታወቃል። የሰማችሁ ነው። በሐዲስ ኪዳን ምንም ይሄ እኛ የፈጠርነው በእኛ ልምድ የፈጠርነው ስብከት ስብከት አይደለም። በእንዲህ አይነቱ ቤተክርስቲያኑ ሲጀመር ስብከት አያስፈልግም። ማስተማር ነው የሚያስፈልገው። ስብከት የት ነው ያለው? ደጅ ደጅ። ምናልባት እዚህ የምንሰብክ ከሆነ ደጅ ያሉትን ሰዎች በተለያየ መንገድ አምጥተናቸው ከሆነ ጋብዘናቸው ምናምን ብለን ምናምን ብለን መጥተው በመካከላችን የተገኙ እንደሆነ ስብከት ያስፈልጋል። ስብከት ሶስት ዋና ነገር ይይዛል። ቤተ ክርስቲያን ወይም አንድ እረኛ ወይም አንድ ሰባኪ ሰበከ የሚባለው ሶስት ዋና ነገሮችን ያለባቸውን መልእክቶች አስተላልፎ ሰውየውን ወደ ደህንነት ሲያመጣው ነው። ወደ ደህንነት የማያመጣ ስብከት መነቃቂያ ነው። እንደ self esteem ውሰዱት። ሮሜ መጽሐፍ ምዕራፍ 10 ቁጥር 10 የክርስቶስ deity፣ ኢየሱስ ጌታ እንደሆነ የመጀመሪያው ማን ጌታ እንደሆነ? ኢየሱስ። የኢየሱስ ማንነት God man፣ አብ ጌታ ያደረገው God man፣ አብ ጌታ ብሎ የሰየመው ጉልበት ሁሉ ይንበረከክለታል የተባለው God man፣ የኢየሱስ ማንነት ፍንትው ብሎ መታየት አለበት በስብከት ውስጥ። አንድ። ሁለተኛ የኢየሱስ ሞት፣ የኢየሱስ deity፣ ከዛ death። ኢየሱስ ለምን ሞተ፣ ሞቱ ምን ሰራ የሚለው በግልጥ መሰበክ አለበት። ሶስተኛው resurrection፣ ትንሣኤ። ኢየሱስ ጌታ እንደሆነ እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ትድናለህ። ስብከት ለማዳን ነው፣ ማስተማር ለማነጽ ነው። ሰምታችሁኛል ወንድሞቼ እናቶቼ? ስብከት ለማዳን እና አጭር ነው። ስብከት ግልጥ ነው። የቤተ ክርስቲያን እረኛ ወይም ኤጲስቆጶስ ወይም ሽማግሌ የሆነ ሰው ይሄንን የማድረግ ብቃት ሊኖረው ይገባል። ይሄን ከትምህርት ቤት ልታመጡት አትችሉም። ትምህርት ቤት ሄዳችሁ ይሄንን ታሳድጉታላችሁ። ታዲያ ከየት ነው የሚመጣው? ይሄ ከሰማይ። ልክ ስትጠሩ ናና ሰው አጥማጅ አደርግሃለሁ ስትባሉ፣ የእግዚአብሔር ስም ለዘላለም የተቀደሰ ይሁን፣ ሲጠራችሁ ብቃት ውስጣችሁ ይፈጠራል። ትምህርት ቤት ስሄድ ታዲያ ምን አደርገዋለሁ? ስሰለጥን ስማር ምን ይሆናል? ይሄ ብቃት በደንብ ያድጋል ያድጋል። በቃ ይሄ ነው የሚሆነው። የመጀመሪያው ኃላፊነት። ሁለተኛው የቤተ ክርስቲያኑን ሁኔታ መምራት ነው። ምዕራፍ 3 ቁጥር 5 አንድ ራሱን ቤት ማስተዳደር ካላወቀበት የቱ ሰው ኤጲስቆጶስ ወይም መጋቢ ወይም እረኛ ወይም ሽማግሌ የሚሆነው ሰውዬ የራሱን ቤት ማስተዳደር ካላወቀበት የእግዚአብሔርን ቤተ ክርስቲያን እንዴት ያሰራል? ዘመዶች፣ የማንን ቤተ ክርስቲያን? የእግዚአብሔርን። እኔ ይህንን ቃል ሳስበው ሰዎች ቤተ ክርስቲያን የምናምን ሲሉ ስቅጥጥ ነው የሚያደርግ። አልልም እኮ በጣም ነው የምፈራው። የሆነ የተጋፋሁት ምናምን ይመስለኛል። እግዚአብሔር የማን ነው ቤተክርስቲያኑ? የእግዚአብሔር፣ practically የእግዚአብሔር። ስለዚህ እኔ የምፈልገው ይሁን ብዬ ልታገልበት አልችልም። ታዲያ ማን እግዚአብሔር የሚፈልገው? የመሪው ኃላፊነት ምንድን ነው? እሱ የእግዚአብሔር ፍላጎት በእግዚአብሔር ቤት ውስጥ እውን እንዲሆን በሰዎች ሕይወት ማድረግ። የእግዚአብሔር ፍላጎት፣ እግዚአብሔር መስጠት ከፈለገ እንዲሰጥ ማድረግ፣ እግዚአብሔር መንሳት ከፈለገ እንዲነሳ ማድረግ፣ እግዚአብሔር ማቆም ከፈለገ እንዲቆሙ ማድረግ፣ እግዚአብሔር እንዲቀመጡ ማድረግ ከፈለገ ስለዚህ የእግዚአብሔርን ቤተ ክርስቲያን ሁኔታውን ሲመራ የእግዚአብሔርን ፈቃድ ማግኘት አለበት። የእግዚአብሔር ፈቃድ ደግሞ እመኑኝ ወንድሞቼ እና እህቶቼ ስታርባክስ አይገኝም። ዙፋኑ ስር በመደፋት ነው የሚገኘው። በመጾም በመጸለይ ነው የሚገኘው። 15 ደቂቃ በእግዚአብሔር ፊት ለመንበርከክ ጊዜ የሌለው ሰው እግዚአብሔርን ቤት ሊመራው ወዴት ይመራዋል? ከባድ ነው።
ለዚህ ነው መጡና ሐዋርያት ሥራ ምዕራፍ 6 ላይ የአስተዳደር በደል ሲደርስባቸው ከግሪክ የመጡ አማኞች፣ ዲያስፖራ አማኞች ኢየሩሳሌም ቤተክርስቲያን መጥተው አቁሙ አሏቸው። እነ ጴጥሮስ ምን ሲሏቸው ይሄ ስብከት ጸሎት የሚባለውን አቁሙና ምግብ ደለ ዋናው አስተዳደር ዋናው የምግብ ጉዳይ ነው። በቃ ጸሎት ይበቃናል አሉ። በኋላ ጴጥሮስ no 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 no፣ እኛ ለቃሉና ለምን ለጸሎት፣ ለቃሉና ለጸሎት ለሱ ልንተጋ ይገባል። እኛ የምንመራችሁ የቤተ ክርስቲያኒቱን ሁኔታ የምንመራው በቃሉና በጸሎት በማማጥ። ስለማን ነው የሚማጠው? ስለሚመራው ህዝብ። ምን እንዲሆን? እሱና እግዚአብሔር እንዲገናኙ፣ እግዚአብሔር በዛ ህዝብ እንዲጠቀምበት፣ እግዚአብሔር በዛ ህዝብ በኩል እንዲያልፍ፣ የእግዚአብሔር አጀንዳ በዛ ህዝብ በኩል ወደ መሬት ምን እንዲሆን እንዲወርድ። ጌታ ኢየሱስ ያለው እሱ ነው። ፈቃድ በሰማይ እንደሆነች እንዲሁ የት ትሁን ምድር። በማን በኩል ካላችሁ ዛሬ እዚህ ቤት ባሉ ሰዎች በኩል። አሜን ነው ወይ? አዎ፣ ይሄ ነው ኃላፊነቱ። በጣም ትልቅ ኃላፊነት ነው። ትልቅ ኃላፊነት። ምዕራፍ 5 ቁጥር 17 ላይ ይሄን ኃላፊነቱን የሚወጣው ሰው ምን መሆን እንዳለበት እንዲህ ብሎ ይናገራል። ቤተ ክርስቲያንን በሚገባ፣ እስቲ በሚገባ በሉ አንድ ጊዜ እባካችሁ በሉ በጌታ። በማይገባ መንገድ ምን ማድረግ አለ ማለት ነው? መምራት አለ። እንደ ነገሩ ማድረግ አለ ማለት ነው። ስለዚህ ይሄ ሰው commitment ይጠይቀዋል። ለዚህ ነው full time መሆን አለበት የሚባለው። Determination ይጠይቀዋል። ተመልከቱ እግዚአብሔር ቃል እንደሚል ቤተ ክርስቲያንን በሚገባ የሚያስተዳድሩ ይልቁንም በመስበክና በማስተማር የሚተጉ ሽማግሌዎች፣ ኤጲስቆጶስ፣ እረኞች እጥፍ ክብር ይገባቸዋል። ይሄ ማለት ቀይ ስጋጃ ጨርቅ እያነጠፍን በዛ ላይ ይሂዱ ማለት አይደለም። ይሄ ማለት የእነሱን እጅ ተሰባብረን እንትን እንበል እንሳለማቸው ማለት አይደለም። እንደ ካቶሊኩ pope ታውቃላችሁ፣ እሳቸው እጃቸውን ነው የሚያሰጣቸው። ስለዚህ እሳቸው አንድ ሀገር ለጉብኝት ከሄዱ ሰዎች የእሳቸውን እግር ለመንካት በጣም ነው፣ እጅ ለመንካት በጣም ነው ሰው የሚሟሟተው። ልጅ ሆኜ አንድ ነገር አስታውሳለሁ። ይሄንን ሳስብ አንድ አባ መሸ በከንቱ የሚባሉ ሰባኪ ነበሩ። ባታዊ ናቸውና ሁሌ የሚመጡት ከጫካ የጥምቀት ቀን ነው። ጥምቀት በዓል ታውቃላችሁ? የዛኔ ነው የመጡትና በጣም ይገርመኛል። ልብሳቸውን ሁሉ አልረሳውም። ልጅ ሆኜ ነው የማውቃቸው። አረንጓዴ ቀይ ነው የሚለብሱት። በገመድ ይሄንን ይታሰራሉ፣ በሰንሰለት ይታሰራሉ። በባዶ እግራቸው ነው የሚሄዱት። እግራቸው የተፈነካከተ ነው። ጠጉራቸው ባጎዛ ተሰብስቦ ተይዟል። እዚህ ጋር በጣም አድጎ ማለት ነው። ከዛ ቆመው አንድ ቦታ ላይ ሲናገሩ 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 ቆይተው ልክ ሲሄዱ ሰው እዛ እሳቸው ቆመው የነበሩበት አፈር ጋር ሄዶ ያንን አፈር በላስቲክ በብርክ ተሟሙቶ ይሰፍረው። እንደሱ ማለት አይደለም። ይሄ መልኩን ቀይሮ አሁን ወደ ቤተ ክርስቲያን መጥቷል። Man of God የሚል ሆኖ ማለት ነው መጥቷል። አሁን እሱ እዚህ ያለ ያለው መጽሐፉ እንዴት ነው ማክበሬን የምገልጥላቸው? የሚያሳዩኝን የህይወት አቅጣጫ እሺ ብዬ ታዝዤ በመሄድ እንደ እግዚአብሔር ቃል በአግባቡ ይሄ ይሁን፣ በዚህ ሂድ፣ ይሄ ነው ልኩ ሲሉኝ እሺ ብዬ agree በማድረግ ኃላፊነታቸውን እንዲወጡ። በእግዚአብሔር ቤት እንዴት እንኑር? በእግዚአብሔር ቤት ውስጥ ያለውን ስርዓት በማወቅ የመሪነት ስርዓት አለ በቤተ ክርስቲያን ውስጥ፣ በጣም important ነው። ይሄ ሲሆን ምን ይሆናል ያላችሁኝ እንደሆነ እንደዛ የሚመሩን ሰዎች፣ እንደዛ የሚያገለግሉን ሰዎች ድጋፍ አላቸው። ልክ እንደዛ እንደ ሙሴ ማለት ነው። ገብቷችኋል? የሙሴ እጅ በምን ነበር የሚያዘው? በድንጋይና በሰው። ለምን? ጦርነቱን የእግዚአብሔር ሕዝብ ምን እንዲያደርግ በቃ አለቀ። የሙሴ እጅ ካልተደገፈ ኢያሱ ምን አይሆንም፣ አይሳካለትም። ልብ ብላችሁ ስሙ። በቤተ ክርስቲያን ውስጥ ያለውን leadership ካልደገፈ የትም አትደርስም። በምንም አይነት የትም አትደርስም። የትም አትደርስም። ኃላፊነቷን አትወጣም።
ከዛ ሰዎች ቤተ ክርስቲያኒቱ አላድጋለች፣ የማታድግበት ምክንያት ምንድን ነው ይላሉ። የማታድግበት ምክንያት ይሄ ስርዓት ስለፈረሰ ነው። በእግዚአብሔር ቤት ውስጥ እንዴት እንደምንኖር ስላላወቅን ነው። ስናቅ በቃ የመጨረሻው ሀሳብ ኃላፊነቱ ሌላው ምንድን ነው እሱ ያላችሁ እንደሆነ ይቅርታ ሁለት ነው የሚቀረኝ። የእግዚአብሔርን መንጋ ወይም ሕዝብ በረኝነት መጠበቅ፣ ሐዋርያት ሥራ ምዕራፍ 20 ቁጥር 28። በምንነት መጠበቅ? በረኝነት። ቅድም እንደነገርኳችሁ ነው። እረኛ ከኋላ እየዠለጠ አይደለም የሚያስኬደው፣ እንደሱ አይደለም። እረኛው ከፊት ነው የሚሄደው። ስለዚህ የስህተት አስተማሪዎች ሲመጡ እሱ ጋር ነው መጀመሪያ የሚገናኙት። ውሸት ሲመጣ እሱ ጋር ነው የሚገናኙት። ያያቸዋል፣ ያያቸዋል። ዝም ብሎ ዝም ብሎ አይደለም የሚሄደው። በዚህ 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 ምክንያት ከቃሉ አንጻር ትክክል አይደለም ካለ እረኛው በቃ አለቀ። ሽማግሌው ካለ በቃ አለቀ። ኤጲስቆጶሱ ካለ በቃ አለቀ። መርዝ ነው ያለበት። መጽሐፉ የሚያወራው ነው። በዚህ መልክ የእግዚአብሔርን ሕዝብ መንከባከብ፣ መጠበቅ፣ ምን እንዳይሆን፣ አስተሳሰቡ እንዳይበላሽ፣ የህይወት ስርዓቱ እንዳይበላሽ፣ ትዳሩ እንዳይበላሽ፣ ምስክርነቱ እንዳይበላሽ፣ የጌታ ስም በሱ ምክንያት እንዳይነቀፍ። በቃ መጨረሻው ቤተ ክርስቲያንን ከሐሰት ትምህርት መጠበቅ የመሪው ዋነኛ ጉዳይ ነው። ዋነኛ ጉዳይ ነው። መቼም ቤተ ክርስቲያንን ከሐሰት ትምህርት ልትጠብቁ ስትነሱ የምትከፍሉት ዋጋ ቀላል እንዳይመስላችሁ፣ ቀላል እንዳይመስላችሁ። በጣም ብዙ ዋጋ ነው የምትከፍሉት። ስለዚህ ሰው እንደገባ የራሱ ጉዳይ በገባበት ይውጣው ምናምን ብለን የምንተው ከሆነ we are not a leader. No፣ ይሄ ነገር ስህተት ነው፣ ይሄ ነገር ልክ ነው። መምራት ማለት እኮ ይሄ ነው። ይሄኛው ስህተት ነው፣ ይሄኛው ምንድን ነው? ልክ ነው ማለት እኮ ነው መምራት ማለት። በቃ አለቀ። ይሄ ለመሪው የተሰጠ ኃላፊነት ነው። ይሄ በቤቱ ያለ ስርዓት ነው። ይሄንን የሚኖሩት ሰዎች፣ ለዚህ የሚሆኑ ሰዎች ከየት ነው የሚወጡት? Church ውስጥ፣ church ውስጥ። ማንም ኤጲስቆጶስነትን ቢመኝ መልካምን ስራ ምን ያደርጋል? ይመኛል። አሜን። እግዚአብሔር መሪዎችን ያስነሳ። ኧረ አሜን። ትዳር የሚመሩ፣ እየሰማችሁ ነው። ትዳር የሚመሩ መሪዎችን እግዚአብሔር ያስነሳ። ቤተ ክርስቲያን የሚመሩ፣ አገር የሚመሩ መሪዎች መነሳት አለባቸው። መነሳት አለባቸው። ለምን ያላችሁኝ እንደሆነ መሪነት ከሌለ ህይወት የለም እንደሚባለው ሁሉ በቃሉ እውነት ላይ የተመሰረተ የቤተ ክርስቲያን መሪነት፣ የመሪነት ብቃትና ስነ ምግባር ባህሪን ያሟላ መሪ የሌላት ቤተ ክርስቲያን፣ ይህንን መንፈሳዊ አገልግሎት የሚሰጣት መሪ የሌላት ቤተ ክርስቲያን፣ አጥቢያ ቤተ ክርስቲያን እውነተኛዎቹን የክርስቶስ ተከታዮች ለማፍራት አትችልም። ደቀ ክርስቶስ እነሱ ካልፈሩ ደግሞ ቤተ ክርስቲያን ዘመን ተሻጋሪ አትሆንም። አንድ ነገር ነግሬያችሁ ላብቃ። ስንት ሰዎች ቱርክን ታውቃላችሁ? ጉድ ፈላ። አታውቁም? አይ አገሩን ዝም ብሎ በጂኦግራፊም በእንትን የምታውቁ ሰዎች ማለት ነው። ያቺ ሀገር እነ ጳውሎስ ያለፉባት፣ እነ ጳውሎስ የሰበኩባት ሀገር ናት። አስገራሚ አስገራሚ ሐዋርያት የተናገሩባት ሀገር ናት። አሁን እንደገና በወንጌል ልትደረስ ትግል ይካሄዳል። አንድ ጊዜ ምንም ቤተክርስቲያን አልነበረም፣ እዛ አልነበረም። በግልጽ ስሙኝ። አሁን ስለ አሜሪካን ሀገር ልነግራችሁ እፈልጋለሁ፣ ስለምንኖርበት ሀገር። ሰዎቹ ፕላን አድርገው እየተንቀሳቀሱ ያሉት 2020 የሚችሉ ከሆነ 2020 ላይ ማፍራት የሚፈልጉት በትጋት የሚሰሩበት generation ስለ እግዚአብሔር የምታወሩለት አይደለም፣ ስሙን የማትጠሩለት generation ለማፍራት እየሰሩ ነው። Where is the church? እኛ በጣም silly በሆኑ ጉዳዮች ተይዘናል። እዚህ assignment ሰጥቶናል እሱ፣ እኛ እሱ በዚህ በኩል ስራውን ይሰራል። ይህንን ትውልድ ሊፈጥር እየታገለ ነው። ይህን ትውልድ። ስለዚህ ትዝ ይላችኋል፣ ቺን ሀገር ይመሩ የነበሩ ሰው እንዲህ ብለው ተናግረዋል። አሜሪካ የክርስቲያን ሀገር ብቻ አይደለችም ብለው ተናግረዋል። ዝም ብሎ በሞቅታ የተነገረ እንዳይመስላችሁ። As ትንቢት፣ በእነሱ ሰፈር የሚነገር ትንቢት ነው። ስለዚህ ቤተ ክርስቲያን ውስጥ ስንኖር እንዴት መኖር እንዳለብን አውቀን በዚህ መስመር የተንቀሳቀስን እንደሆነ ይሄንን የሰይጣንን ግድግዳ ጥሶ በማለፍ ወንጌል የሚቀበል ትውልድ ማፍራት ይቻላል እ ይቻላል፣ ይቻላል። ይሄንን ብርግዶ ረግጦ አልፎ በወንጌል የተቃኘ አስተሳሰብ ያለው ፖለቲከኛ፣ በወንጌል የተቃኘ አስተሳሰብ ያለው ኢኮኖሚስት፣ በወንጌል የተቃኘ አስተሳሰብ ያለው ኢንጂነር፣ በወንጌል የተቃኘ አስተሳሰብ ያለው ሐዋርያ፣ በወንጌል የተቃኘ አስተሳሰብ ያለው ነቢይ፣ በወንጌል አስተሳሰብ የተቃኘ መጋቢ፣ ሽማግሌ፣ ኤጲስቆጶስ ማፍራት ይቻላል። ከየት ነው የሚፈራው? ከዚህ። መቼ እንጀምር? ዛሬ። ዛሬ በሉ እስኪ ባካችሁ። ዛሬ።